ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 5 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በቃሊቲ ማረሚያ ቤት በግፍ ታስረው የሚገኙት በአቶ ዮሐንስ ቧያሌው መዝገብ የተከሰሱ የአማራ ተወላጆች ዛሬ ፍርድ ቤት ቀርበው ነበር። በዚህም አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ ይገኛለሁ ማለታቸው ተሰምቷል። ዝርዝር አለን። ብልጽግና ትናንትናና ዛሬ በሸዋ ግዛት በፈጸማቸው ጥቃቶች ንጹሐን ተጨፍጭፈዋል። በአማራ ክልል የተለያዩ አካባቢዎች እየተካሄደ ያለው ውጊያ ተጠናክሮ እንደቀጠለ ነው። ከፋኖ ለትንሽ ስላመለጡ ከንቲባም የምንላችኋለን። አብይ አህመድ ከተፈጸመባቸው የሞርታር ጥቃት ለጥቂት መትረፋቸውን የአማራ ፋኖ በጎጃም ገልጿል። ፋኖ በዚህ ጉዳይ የሰጠው ሰፊ ምላሽ አለ፣ በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ ይገኛሉ አሉ። በእነ አቶ ዮሐንስ ቧያሌው መዝገብ የእስረኞችን አያያዝ በተመለከተ የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት ታዘዋል። ትዕዛዙን የሰጠው ዛሬ ግንቦት 5 ቀን 2016 ዓ.ም የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ችሎት ነው። ችሎቱ ትዕዛዙን ያስተላለፈው ባለፈው መጋቢት ወር በአቃቤ ሕግ ክስ የተመሰረተባቸው እነ አቶ ዮሐንስ ከማረሚያ ቤቱ አያያዝ ጋር አቤቱታቸውን ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉ ነግረውኛል ሲል ቢቢሲ ዘግቧል። ሁለተኛ ተከሳሽ ሆነው በመዝገቡ የተካተቱት አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸውን ለፍርድ ቤቱ ገልጸዋል። አቶ ክርስቲያን ምግብ ያልተመገቡት በማረሚያ ቤቱ አማራ ተከሳሾች ስለሆናችሁ እንደ ሌሎቹ ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑን ለችሎቱ አስረድተዋል። አቶ ክርስቲያን ተለይተን ቤተሰብ የሚጠይቀንና ምግብ የሚገባልን ከ6 ሰዓት እስከ 8 ሰዓት እንዲሆን ተደርገናል በሚል አቤቱታ ማቅረባቸውን ጠበቃ ሄኖክ ገልጸዋል። በዚህ ምክንያት ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን የጠቀሱት አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ ይገኛለሁ ማለታቸውን ጠበቃ ሄኖክ አክለዋል። ሶስተኛ ተከሳሽ ሆነው የቀረቡት ዶክተር ካሳ ተሻገርም በተመሳሳይ የቀጠሮ እስረኞች ሆነን እያለ ነገር ግን ከፍርደኞች ጋር እንድንታሰር አድርጎናል ሲሉ አቤቱታቸውን ለችሎቱ በቃል መግለጻቸውን ጠበቃቸው ገልጸዋል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያ ከሰራው ዘገባ ጋር በተገናኘ ፍርደኞች እኛ ላይ ዛቻና ማስፈራራት አድርሰውብናል ማለታቸውን ሄኖክ ጠቅሰዋል። ጠበቃ ሄኖክ አክለውም ዶክተር ካሳ ለህይወታችን አደጋ እንዲደቀንብን ማረሚያ ቤቱ አድርጓል፣ ይሄ ትክክል አይደለም ብለው ለፍርድ ቤቱ አመልክተዋል ሲሉ ገልጸዋል። ተከሳሾቹ በቃል ካቀረቡት አቤቱታ በተጨማሪም ከሰብአዊ መብት ጥሰት ጋር የተያያዘ አቤቱታቸውን በጽሁፍ ማቅረባቸውን ሄኖክ ተናግረዋል። የተከሳሾችን አቤቱታ ያዳመጠው ፍርድ ቤት የዛሬውን የችሎት ውሎ ከማጠናቀቁ በፊት ትዕዛዞችን መስጠቱን አቶ ሄኖክ ጠቁመዋል። የቀረቡ ሰብአዊ መብት ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን መርምሮ አጣርቶ ውጤቱን ለፍርድ ቤቱ እንዲያሳውቅ ችሎት ትዕዛዝ ሰጥቷል። ከዚህ በተጨማሪም ተከሳሾች ማረሚያ ቤቱ ከማንነታችን ጋር በተያያዘ በምሳ ሰዓት ብቻ እንድንጠየቅ ተደረግን በሚል ላቀረቡት አቤቱታ ማረሚያ ቤቱ ምላሽ እንዲሰጥና የቃሊቲ ማረሚያ ቤት ኃላፊ በአካል ቀርበው እንዲያስረዱ መታዘዙንም ጠበቃ ሄኖክ አስረድተዋል። ማረሚያ ቤቱ ምላሽ እስከሚሰጥ ድረስ ተከሳሾች በመንግስት የስራ ሰዓት ለሌሎች ተከሳሾች እንደሚደረገው በሰዓቱ እንዲስተናገዱም አዟል። ከዚህ በተጨማሪ ዛሬ በንባብ ለተከሳሾች የቀረበው ክስ ላይ ያላቸውን የክስ መቃወሚያና የምስክሮች አቀራረብ እንዲሁም የዋስትና ጉዳይ እንዲያቀርቡ ለግንቦት 29 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ብልጽግና የአማራ ሕዝብ ላይ ይፋዊ ጦርነት ማወጁን ተከትሎ በይፋ የተቃወሙትና ለሕዝብ ድምጽ የሆኑ አማራዎችን ላለፈው አንድ ዓመት በግፍ እያሰቃየ ይገኛል። ለዚህም ለስልጣኑ ማጽኛ የሚጠቀማቸውን የጸጥታና የፍትህ አካላት እንደ ዱላ እየተጠቀመ ነው። ብልጽግና ትናንትናና ዛሬ በሸዋ ግዛት በፈጸማቸው ሁለት የድሮን ጥቃቶች ንጹሐን ተጨፈጨፉ። ሁለቱም የድሮን ጥቃቶች በትምህርት ቤቶች ላይ ተፈጽመዋል የተባለ ሲሆን መምህር የጥቃቱ ሰለባ እንደሆኑ ነዋሪዎች ተናግረዋል። በአማራ ክልል ሰሜን ሸዋ ዞን ሁለት ወረዳዎች የድሮን ጥቃት መፈጸሙን ነዋሪዎች ነግረውኛል ሲል ዓለም አቀፉ የሚዲያ ተቋም አልአይን ኒውስ ዘግቧል። በትናንትናው ዕለት በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ልዩ ስሙ ጉሎ ተብሎ በሚጠራው ስፍራ በብልጽግናው አገዛዝ የድሮን ጥቃት መፈጸሙን ነዋሪዎች ተናግረዋል። ለደህንነቱ በመፍራት ስሙ እንዳይጠቀስ የፈለገ የተሬ ቀበሌ ነዋሪ እንዳለው ትናንት ግንቦት 4 ቀን 2016 ዓ.ም ከቀኑ 7 ሰዓት ተኩል ላይ በመንደራቸው ከባድ ፍንዳታ ተፈጥሮ ነበር። እኔን ጨምሮ የሰፈራችን ነዋሪዎች ፍንዳታ ወደ ተሰማበት ስፍራ ስንሄድ ጥቃቱ ጉሎ የመጀመሪያ ደረጃ ትምህርት ቤት ላይ እንደተፈጸመ አየን ሲል ተናግሯል። አስተያየት ሰጪው አክሎም በዚህ የድሮን ጥቃት ሶስት አርሶ አደሮች ወዲያውኑ ሕይወታቸው ሲያልፍ በትምህርት ቤቱ ውስጥ ትኖር የነበረች ሴት መምህር ከባድ ጉዳት ደርሶባት ወደ ሆስፒታል ተልካለች ሲልም አክሏል። አንድ ሌላ አርሶ አደር በተመሳሳይ ከባድ የአካል ጉዳት ደርሶበት ወደ ሆስፒታል መወሰዱን አውቃለሁ ያለው ይህ የአይን እማኝ አርሶ አደር ደግሞ ቀላል ጉዳት እንደደረሰበትም ተናግሯል። ሌሎች ምንጮች ደግሞ በርካታ ንጹሐን ሰዎች በዚህ የድሮን ጥቃት መቁሰላቸውን ይናገራሉ። ይህ አስተያየት የሰጠው ነዋሪ አክሎም የመንግስት የጸጥታ ኃይሎች አልፎ አልፎ ብቅ እያሉ ንጹሐን ሰዎችን ፋኖን ትረዳላችሁ እያሉ ወጣቶችን ይገድላሉ ብሏል። በተመሳሳይ በዞኑ በጣርማበር ወረዳ በሚገኘው የመዘዞ ሁለተኛ ደረጃ ትምህርት ቤት ላይ የድሮን ጥቃት መፈጸሙን ስማቸው እንዳይጠቀስ የፈለጉ ነዋሪ አረጋግጠዋል። ነዋሪው እንደገለጹት በዚህ የድሮን ጥቃት በሰዎች ላይ ጉዳት ደርሷል። ጥቃቱ ዛሬ ግንቦት 5 ቀን 2016 ዓ.ም ከቀኑ 7 ሰዓት ላይ መድረሱን የገለጹት እኚህ ነዋሪ በጥቃቱ የተጎዱ ሰዎች ወደ ጤና ጣቢያ ሲገቡ መመልከታቸውን ተናግረዋል። በአማራ ክልል የተለያዩ አካባቢዎች እየተካሄደ ያለው ውጊያ ተጠናክሮ እንደቀጠለ ነው። በአማራ ክልል የተለያዩ አካባቢዎች እየተካሄደ ያለው ውጊያ የቀጠለ ሲሆን የብልጽግና ባለስልጣናት በፋኖ መታደናቸውን የብልጽግናው ቤት ጭንቀት ሆኗል። በዚህም የደብረ ማርቆስ ከተማ ከንቲባ በፋኖ ኃይሎች ከመያዝ እንደተረፈ የተነገረ ሲሆን መኪናውን በፋኖዎች መወሰዱ ታውቋል። በተጨማሪም በደብረ ማርቆስ አቅራቢያ ባሉ አካባቢዎችም ውጊያዎች እንዳሉ ተነግሯል። በደብረ ማርቆስ አቅራቢያ አነደድና አንበር የተባሉ አካባቢዎች ላይ ትናንትናና ዛሬ ውጊያ እየተካሄደ ነው። በተጨማሪም በዚሁ ጎጃም አካባቢዎች እየተካሄደ ያለው ውጊያ በሰከላ፣ በቋሪትና በአዲስ ቅዳም ቀጥሏል። በሰከላ አብስክነ በተባለ አካባቢ በተካሄደ ውጊያ የፋኖ ኃይሎች ከደመሰሷቸውና ከማረኳቸው የብልጽግና ኃይሎች በተጨማሪ ብሬንን ጨምሮ ሌሎች መሳሪያዎችን ማርከዋል። የብልጽግና ጦርም ከባድ ኪሳራ አስተናግዶ ተሸንፎ ወጥቷል። በተመሳሳይ በአገው ምድር አዲስ ቅዳም አካባቢ ዘንበላ ተብሎ በሚጠራ ስፍራ ዛሬ ረፋድ ላይ ውጊያ የተካሄደ ሲሆን የብልጽግና ጦርም ፋኖን ታስጠልላላችሁ በሚል አርሶ አደሮች መግደሉና ማገቱ ተሰምቷል። በዚሁ የጎጃም አካባቢ በቋሪት ከፍተኛ ውጊያ እየተካሄደ ሲሆን በርካታ ቁጥር ያላቸው የብልጽግና ኃይሎችም ተገድለዋል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ የመብረቁ ብርጌድ በወልቃይት ጠገዴ ከተማ ንጉስ በፋኖ ስር መሆኗን የገለጸ ሲሆን በአካባቢው የህወሓት ኃይሎች ከብልጽግና ጋር ሲያብሩ መያዙንም አስታውቋል።
በደንቢያ ግንባር አይምባ፣ ሰቀልት፣ አይምባና ነበሩ። በዚህ የተቀናጀ ውጊያም ብልጽግና የአማራ ብልጽግና ሚሊሻና ፖሊሶች ተቀናጅተው ውጊያ ለመክፈት መከላከያ ጥምረት ፈጥረው ውጊያ ለመክፈት ሄደው ነበረ፣ አልተመለሰም። አብዛኛው ነው ዶግ አመድ የነበረው። ምርኮኛም ብዙ ሚሊሻዎች አሉ እጅ አሉ። ሌላው ደግሞ በዚሁ ጋር ተያይዞ በአርማጭሆ ግንባር ወልቃይት ጠገዴ ከተማ ንጉስ እና አካባቢው በፋኖ ቁጥጥር በአማራ ፋኖ ጎቤ ክፍለ ጦር ጎንደር እዝ ጎቤ ክፍለ ጦር ተቀናጀ ውጊያዎች የተደረገ ብዛት ያለው የህወሓት ታጣቂ ኃይል የመከላከያ ልብስ ለብሶ ጸጉሩን ከተማረኩት መኪኖች መካከልም 2 ኩንታል ሀሺሽ ይዞ የተገኘ የመከላከያ ኃይል ነኝ የሚል ግን የብልጽግና ቅጥረኛ የተዋሰው ከህወሓት የተዋሰው ተዋጊ ነው። እሱም በቁጥጥር ስር ውሎ አንድ ዙ 23ን በዛው ልክ ተማርኳል።
በሌላ በኩል በሌላኛው ህወሓት ለወረራ ተዘጋጅቶበት በነበረው የጠለምት አካባቢ ከፍተኛ የሆነ ኃይል በማስጠጋት ወረራ መፈጸም መጀመሩ ተነግሯል። ከምስራቅ ጠለምት ሀምሾ ምድር ሜዳ ተብሎ ከሚጠራው ቦታ በመነሳትም ወደ ደግ ገብራይ፣ ማይጉማር የሚባሉ አካባቢዎችን ወረዋል። ወደ ምስራቅና ምዕራብ ጠለምት እንዲሁም ወደ ማይጠብሪ ከተማ ወረራ ለመፈጸም እየተንቀሳቀሱ መሆኑ ታውቋል። እንዲሁም በራያ አላማጣ ከተማ ዙሪያ ባሉ ገጠራማ አካባቢዎች ላይ የብልጽግናው አገዛዝ ወታደሮች እገዛ በማድረግ ህወሓት ወረራ እንዲፈጽም አድርገዋል። እነዚህ አካባቢዎች እስካሁን ህወሓት ያልገባባቸው የነበሩ ሲሆን በአሁኑ ወቅት ህወሓት ታጣቂዎቹን ያላስገባበት አላማጣ ከተማ ብቻ መሆኗን ታውቋል። አብይ አህመድ ከተፈጸመባቸው የሞርታር ጥቃት ለጥቂት መትረፋቸውን የአማራ ፋኖ በጎጃም ገለጸ። የብልጽግናው ዋና ሰው አብይ አህመድ አሊ በትናንትናው ዕለት ወደ አማራ ክልል መዲና ባህር ዳር ማቅናታቸው ይታወቃል። ሰውየው ወደ ክልሉ መዲና ያቀናው ክልሉን ተቆጣጥሬያለሁ፣ ካሁን በኋላ ፋኖ ስጋት አይሆንብኝም የሚል መልእክት ለማስተላለፍ መሆኑም እሙን ነው። ሰውየው ለአንድ ወር ባደረጉት የደህንነት ዝግጅት ባሳለፍነው አርብ ግንቦት 2 ቀን 2016 ዓ.ም ባህር ዳር ሊገቡና ድልድዩን ሊመርቁ ቢፈቅዱም በደህንነት ስጋት ግን ዝግጅቱን ወደ እሁድ ወስደውታል። በመሆኑም በትናንትናው ዕለት ባህር ዳር የገቡት አብይ አህመድ አሊ ከተማዋን አስከብበውና ከደብረ ዘይትና ከሌሎች አካባቢዎች ከፍተኛ የኮማንዶ ኃይሎችን ጭምር አስገብተው ነው። በተጨማሪም ጥይት የማይበሳቸውን መኪኖችና አደናጋሪ ሄሊኮፕተሮችን በባህር ዳር ምድርና ሰማይ ላይ አሰማርተው ነው ወደ ከተማው የገቡት። ይህን በሚመለከት ማብራሪያ የሰጠው የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ አብይ አህመድ ባህር ዳር የገባው በከፍተኛ ጭንቀትና ፍርሃት ነው ሲል ተናግሯል።
ያው ዛሬ እሁድ አብይ አህመድ ወደ ባህር ዳር መጥቶ ነበረ።
አብይ ዓርብ ዕለት ነበረ ድልድይ ሊመርቅ ፕሮግራም ያደረገው። ነገር ግን ከዓርብ ዕለት ጀምሮ ባህር ዳር ከተማን እኛ በቦምብ በፈንጂና በሞርተር target ያደረግናቸውን ቦታዎች ስናጠቃ ስለነበረ ማረፍ ስላልቻለ እንደምንም ብሎ ባህር ዳር ለመርገጥ ሙከራ አድርጓል። ባህር ዳር በዚህ ደረጃ በሞት አፋፍ ላይ ሆኖ ለመምጣት የፈለገው ምንድን ነው? በኦሮሚያ በኩል ሸኔን፣ በአማራ በኩል ፋኖን አጥፍቻለሁ፣ የትም ቦታ ብንቀሳቀስ ችግር የለውም፣ በእኔ ላይም በብልጽግና ከፍተኛ አመራሮች ላይ የሚመጣብን ነገር የለም ብሎ ለማሳየት ያደረገው ጥረት እንደሆነ ግልጽ ነው። እንግዲህ አብይ አህመድ ወደ ባህር ዳር ለመምጣት ሲያስብ አንድ ወር ነው የተዘጋጀው። በአንድ ወር ዝግጅት ውስጥ አዲስ አበባ ደብረ ዘይት አለኝ የሚለውን ኮማንዶ ፌዴራል ፖሊስ በሁለት አንቶኖቭ በአምስት ቦይንግ አውሮፕላን በተከታታይ አመላልሷል። ባህር ዳርን ዙሪያውን አሳጥራለሁ በሚል በኃይል ከፍተኛ እንቅስቃሴ ሲያደርግ ነበረ። በሶስት ሄሊኮፕተሮች በተከታታይ የማሳሳቻ በረራ እያደረጉ ሲመላለሱ ነበር የሰነበቱት። ዛሬ መጣ ነገ መጣ እያስባለ ከዓርብ ዕለት ጀምሮ እንግዲህ ፕሮግራሙን አዘግይቶ ዛሬ አድርሶታል። ይህን ለማድረግ የባህር ዳር ከተማ ሕዝብ አቀባበል አደረገልኝ ለማለት ከአዲስ አበባና ከናዝሬት የ13 ቀን አበል የተከፈለቸው ቆነጃጅት ሴቶች ቀሚስ ቀሚስ ለብሰው እያሸበሸቡ ከሆቴል ወጥተው አብይ አህመድን ለማጀብ ጥረት ሲያደርጉ ታይተዋል። በርከት ያሉ ሴቶች ከ40 እስከ 50 የሚደርሱ V8 መኪኖች፣ ከ20 እስከ 30 የሚደርሱ ዲሽቃ የጫኑ ፓትሮሎች፣ በርካታ ቁጥር ያለው ሰራዊት የጫኑ ኮምቦ የሚባሉ እነዚህ ኦራል ተሽከርካሪዎችና ሲኖትራኮች፣ በርካታ ቁጥር ያላቸው ነጭ ነጭ ብሬን የጠመዱ ፓትሮሎች፣ ብረት ጠመንጃ ጥይት የማይበሳቸው፣ ፈንጅ የማያቃጥላቸው፣ ቦምብ የማያቃጥላቸው ልዩ ሁለት ተሽከርካሪዎች፣ ይህን ሁሉ አድርጎ ነው ባህር ዳር የገባው። ነገር ግን ይሄ ሁሉ ጥበቃ፣ ይሄ ሁሉ ኃይል፣ ይሄ ሁሉ ሄሊኮፕተር አውሮፕላን፣ ይሄ ሁሉ ተሽከርካሪ እያለ የሰራዊት ብቻ ሳይሆን የእውቀትና የጥበብም ጭምር ስለነበረች ቅድምድሚያው በደህንነትም በልጠናቸዋል፣ በማጥቃትም በልጠናቸዋል። በርካታ ቁጥር ያለው እግረኛ መከላከያ እና አድማ ብተና እርምጃ ወስደናል። ወደ ከተማው እንግዲህ አካባቢውን ለሚያውቁት ምናልባት ግልጽ እንዲሆንላቸው የባህር ዳር ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ህንጻ አለ እና አዲሱ ድልድይ አለ የሚመረቀው። እዚያ መካከል ላይ ሄኒ ጋርደን የሚባል ቦታ ላይ ነው ድግሱ የተዘጋጀው። መጀመሪያ አንድ ሄሊኮፕተር አቫንቲ አረፈ። አንዱ ሄሊኮፕተር አየር ኃይል ግቢ ውስጥ አረፈ። ሌላኛው ሄሊኮፕተር እዚያው ድልድዩ አጠገብ አረፈ አብይ አህመድን ይዞ።
ፋኖ ማርሸት ለጊዮን ቲቪ በሰጠው ቃል የአባይ ድልድይ ምረቃ በሚል በተዘጋጀው ዝግጅት ላይ ጥቃት መፈጸማቸውን ገልጿል። በዚህም ፋኖ የተኮሰው ሞርታር አብይ ካሉበት ቦታ በ70ና በ35 ሜትር ርቀት ላይ እንዳረፈና የታሰበው ዝግጅትም መቋረጡን ተናግሯል። በመሆኑም አብይ ከዚህ ጥቃት ለጥቂት ተርፎ በመጣበት ሄሊኮፕተር መመለሱን አሳውቋል። ፋኖ ማርሸት።
እኛ ከአንድ አቅጣጫ ሞርተር ከሌላ አቅጣጫ ዲሽቃ መተኮስ ጀመርን። አንደኛው ሞርተር ሰፊ radius ይሸፍን ስለነበረ ቦታውና የጥበቃ ቦታው የእሱ ሶስት ዙር ጥበቃ ስለነበረውና በአካባቢው OP ለማስገባት ስለከበደን አንደኛው ሞርተር 70 ሜትር ላይ አረፈ። እሱ ከተቀመጠበት በርካታ እንዲታደሙ ነጠላ ለብሰው ተገደው የሄዱ ካድሬዎችና ሴቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች የሚባሉት ያው ሁሉም መስቀል የያዘ ብልጽግና፣ ሱፍ የለበሰ ብልጽግና ማለት ናቸው። 70 ሜትር ላይ ያረፈው ሞርተር እንደሰሙ ጥለውን የሮጡት መጀመሪያ። ሁለተኛው ሞርተር ፍንዳታ እርምት ተደርጎበት 35 ሜትር ላይ አረፈ እነሱ ከተቀመጡበት ቦታ። ያን ጊዜ ሁሉ ነገራቸውን አቋርጠው ፕሮግራሙን በትነውት ነው የሮጡት። እና ደንፋራህና አረጋ ጋቢ ተደርቦላቸው ኮፍያ ተሰጥቷቸው አዛውንት መስለው ነው የሄዱት። የሀገር ሽማግሌ የባህር ዳር ነዋሪ መስለው ነው የወጡት። ሌሎቹ ሙስሊሞች ያደረጉትን ጀለብያ ነጥቀው ጀለብያ ያደረጉ አሉ። ጫማቸው የወለቃሉ።
እናገኘው ተሻገር ጃኬታቸውን አውልቀው ወሩረው የሰው ካቦርት፣ ጥቁር ካቦርት ደርበው ነው የሮጡት። አብይ መጀመሪያም ሄሊኮፕተሩ ሞተሩ ስላልጠፋ immediately ወደዚያ ቦታ ገብቶ በሄሊኮፕተር ከዚያው ቦታ ነው ተነስቶ ያመለጠው። ቀጥሎ አቫንቲ ለምሳ ለማረፍ የሚል ምሳ አዘጋጅተው ነበር። አቫንቲ ለምሳ ለማረፍ በሚል እንግዲህ አብይ አህመድ ያን ሁሉ ቦይንግ አውሮፕላንና አንቶኖቭ ሰራዊት ጭኖ አምጥቶ አሳርፎ፣ ሶስት ሄሊኮፕተር ልዩ ጥበቃ ባህር ዳርን patrol እያስደረገ፣ ድሮን አስነስቶ እያዞረ፣ በጣም የሚገርመው የኢትዮጵያ ባህር ኃይል አለኝ የሚላትን አንድ surveillance ጀልባ ወይም ባህር ሰርጓጅ የምትባል ጀልባ አለች። አዘጋጅተው ጣይቱ መናፈሻ በር ላይ አቁመዋታል። ለምንድን ነው ይሄን ያደረጉት? ምናልባት ፋኖ ከተማው ውስጥ ገብቶ በአፈና አብይን የሚያፍን ከሆነ በጠባብ መንገድ ወደዚያች ሾልኮ ከጣና ሐይቅ ዳር በዚያች ጀልባ በመስመጥ ውስጥ ለውስጥ ሄዶ ጎርጎራ ለመውጣት በሚል እቅድ surveillance የተገጠመላት በሰርጓጅ ታንኳ ጀልባ ሁሉ አስገብተው የተዘጋጁት። ያም ሆኖ ፕሮግራማቸውን ማሰር ሳይችሉ፣ መልእክታቸውን ማስተላለፍ ሳይችሉ አረጋና አደምፋራ ሪባን እንደቆረጡ ወዲያው በደቂቃዎች ውስጥ ነው ፍንዳታውን አስከታትለን የተኮስንባቸው። ሩጠው ነው ያመለጡት። ከዚህ ጋር ፋኖ በቦምብና በክላሽ ወደ ከተማው ገስግሶ ገብቶ ነበረ። ባደረግነው ፍተሻ ሶስት የደህንነት ዋና ዋና የሚባሉ ለልዩ ኦፕሬሽን የመጡ የደህንነት አመራሮችን ይዘናል። 11 የብልጽግና ከፍተኛ ፕሮግራም አስተባባሪ የነበሩ ካድሬዎችን ይዘናል። ባህር ዳር ከተማ ውስጥ ያሉ የክፍለ ከተማ አመራሮች ናቸው። 11 ናቸው። እነሱን ይዘናል። በአንድ አቅጣጫ ሁለት ፌዴራል ፖሊስና አንድ ፓትሮል በቦምብ አውድመናል። በአንድ አቅጣጫ ሁለት ቀይ ቦኔት ለባሽ Republican Guard አየር ወለድ ኮማንዶ ናቸው። እነሱን ደምስሰናል። በሌላ አቅጣጫ ሁለት ፓትሮል በአባይ ማዶ ዙሪያ ፓትሮል ሲያደርጉ የነበሩ ሁለት ፓትሮል ዲሽቃ የጫኑ፣ ሁለቱም ስናይፐር እና ብሬን የያዙ እና ክላሽንኮቭ የያዙ የአየር ወለድ የሚባሉ ቀይ ቦኔት ለባሽ ኮማንዶችን ከነ ዲሽቃቸው ከነ መኪናው በፈንጂ በተቀጣጣይ ፈንጂ ደምስሰናል። በአጠቃላይ ያመጣውን ሰራዊት እና ዙሪያ ጥበቃ ያደረገውን እግረኛ አስበልቶ ራሱን ከጥቃት ተርፎ ነው ዛሬ አብይ አህመድ ለ17 ደቂቃ ብቻ ባህር ዳርን ቆይቶባት የሄደው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።